አይታችኋል እንዴት እየተንቀሳቀሰ ያለ። እሳቱ በጣም ኃይለኛ እሳት ሳይሆን እሳቱን ቀዝቀዝ አድርጋችሁ ቀንሳችሁት ነው የምትጠቀሙት። እሳቱ ስታጠፉ ይሄ በራሱ ጊዜ ሲቀዘቅዝ ብቻ አየር እንዲወጣ ብቻ ይሄን ብታነሱ ችግር የለውም። ይሄ ይውላችሁ አየሩ አያችሁ፣ አየሩ እንድታው ብዬ ነው። ይሄ ሳይወጣ በጭራሽ ይሄን ብረት ድስት አትክፈቱት፣ በጭራሽ ማለት ነው። በተለይ አዲስ አዲስ ሰራተኛ።
ናችሁ ደህና ናችሁ ወይ ውድ ቤተሰቦቼ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወደ ላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነችውን ሁላችሁም በሰው ሀገርም ሀገር ውስጥም ባላችሁ እግዚአብሔር ሰላምታ ብዝዝት ይበልላችሁ። ዋናው ለሰው ልጅ ሰላም መሆን ነው። ሰላም ቀለል አድርገን ሰላም እንላለን እንጂ ሰላም ከሌለ ምንም ነገር ማድረግ እንደማንችል ይሄ የምናውቀው ነገር ነው። በተለይ ችግር ውስጥ ሰላም ስናጣ ነው የምንረዳው ስለ ሰላምና እግዚአብሔር ለሀገር ሁሉ ለምድሪቷ ሁሉ ሰላም ያድርግ። ዛሬ ያው ይዤላችሁ የመጣሁት ውድ ቤተሰቦቼ አይታችኋል፣ መግቢያዬ ላይ ቪዲዮ በጨረፍታ አይታችኋል እና መቼም አረብ ሀገር ልክ እንደኔ መዳም ቅመም ሆኖ ይሄን ብረት ድስት አላውቀውም የሚል አለ አይመስለኝም። ስሙን ባውቀው ነው እንጂ ይሄ ብረት ድስት እኔ እንጃ ሶስት ሁለት ይጠፋል ብዬ አላስብም። እና እኛ ቤት አሮጌው ነው ከማይጠቀሙ ይልቅ አዲስ ብቻ ሶስት አለ። አሮጌዎቹ at least ሁለት ይመስሉኛል። እና ይሄ ብረት ድስት አለ የትኛውም አረብ ሀገር ይመስለኛል። አሁን እንደውም ኢትዮጵያም አለ። ይህን ብረት ድስት አጠቃቀሙን ካላወቃችሁበት በጣም በጣም አደገኛ ነው። የምሬን ነው የምላችሁና በጣም ማለት ነው። በተለይ አዲስ የቤት ሰራተኛ ስንሆን ነገሮችን ማለት አንዳንድ ነገሮችን መጠቀም ካልቻልን በጣም ትንሽ ራሳችን ላይ አደጋ ነው የሚጥለውና ይሄ ብረት ድስት ቶሎ ቶሎ እንትን የማብሰል ነገር አለው። ስጋም ቢሆን 20 ደቂቃ 15 ደቂቃ ምናምን በብረት ድስት ስትጥዱትና በሌላ ብረት ድስት ማለት ነው። እና በዚህ ብረት ድስት ስሙ ሰካታ ነው የሚባለው እና በዚህ ስትጠቀሙ ወዲያው ነው የሚበስለው እና በጣም ሰዓት ይቆጥባል፣ ጋዝ ይቆጥባል፣ ሁሉ ነገር ይቆጥባል። ግን በጣም አደገኛ ነው። እሳቱን ቀዝቀዝ አድርጋችሁ ነው የምትሰጡት። ኃይለኛ የግድ እሳቱን እንትን ማድረግ አይጠበቅብንም እና ግን አየሩ ወጥቶ በጣም ማለት ነው አየሩ ወጥቶ ከቀዘቀዘ በኋላ ነው መከፈት ያለበት እንጂ እሳቱን አጥፍቻለሁ already ምንም ችግር የለውም ምንም አይመጣም ብለን ከከፈትነው በጣም በጣም ማለት ነው ትንሽ ጉዳት አይደለም፣ እስከ ሞት የሚያደርስ ጉዳት ነው የሚያደርሰውም ማለት ነው። ምክንያቱም የተጣለው ስጋም ሊሆን ይችላል፣ ብቻ ምንም ይሁን ምን ወደው ከተከፈተ እንዳለ ወደኛ ነው የሚረጨው ማለት ነው። ወደኛና እና ይሄ እኔ ጋርም የደረሰ ጉዳይ ነው። እኔ በቶሎ ከፍቼው ምናምን አይደለም በጭራሽ። እንደው አንዳንድ አሰሪዎች በጣም ነው ሰራተኞችን የሚያመነጫጭቁት ምናምን ነገር እና ስራም በጣም ቶሎ በሰዓቱ ካልጨረሳችሁ ይቆጣሉ። የሆነ ነገር ደግሞ ተቃጠለ ብላችሁ ወይኔ ስጋው ተቃጠለ ወይ የሆነ ነገር ጥዳችሁ ተቃጥሎ ይሁን እንዴ ከፍቼ ልየው ምናምን አትበሉ። ምክንያቱም ከራስ በላይ ንፋስ እናቴ። ተቃጠለም አልተቃጠለም በቃ ከተቃጠለ already ከፍተሽ አይተሽ አንቺ የምትጨምሪው ጉዳይ የለም፣ ተቃጥሏል። በቃ ቁጣሽን ብትቆጭም ከዚህ ከአደጋው ስለማይበልጥ በትዕግስት ነገሮችን ማሳለፍ ጥሩ ነው። አንዳንድ ጊዜ እኛ የሆነ ነገር ከቤተሰብ ጋርም ሆነን የሆነ ነገር ስናጠፋ እኔ ላይም ስለሚደርስ ነው ልጅነትም ይመስለኛል እና የሆነ ነገር ሲሰበርብን ወይኔ እኔ በተጎዳው፣ እኔ በተሰበርኩ፣ እኔ እንዲህ በሆንኩ እንላለን። እና አንዳንድ ጊዜ ቆም ብዬ ሳስበው ልጅነቴን እንዴ እኔ አሁን ብሰበር፣ እኔ አሁን ብጎዳ ከእቃው እኔ እሻላለሁ ወይ እቃው ይሻል ነበረ? እንዳንቆጣ፣ ይሄ እንዳንመታ፣ እንዳንቆጣ ለጊዜያዊ ነገር ብለን ብዙ መስዋዕትን እንከፍላለን እና ልጅነት ነው ብዬ አምናለሁ። አሁንም አረብ ሀገር መጥተን እነሱ እንዳይቆጡን ከተቃጠለም ያው ተቃጠለ ነው። ምንም አንቺ ቶሎ ከፈትሽውም ማለት ሳይቀዘቅዝ ተከፈተም አልተከፈተም ምንም አንቺ የምትመልሺው ነገር የለም ቃጠለውንና የመዳሞች ቅመም ይህን ብረት ድስት በደንብ ተጠንቀቁት። የምሬን ነው። በተለይ አዲስ ሰራተኞች ሲመጡ ያው ሁላችንም አዲስ ስንሆን በጣም ግር የሚለን ነገር አለና ወይኔ ተቃጥሎ የሆነ የጣልኩት ነገር ብለን ቶሎ ከፍተን ለማየት አንቸኩል። በጣም እነሱ ራሱ ክፈቺ ብላችሁ አትክፈቱት። የምሬን ነው የምለው። እና እኔም አንድ ጊዜ አዲስ ሆኜ ሳይሆን ያው አንድ 3-4 አመታትን እዚህ የሀገር ሰርቼ ፈንድቶ ነው፣ እኔ ከፍቼው ምናምን ሳይሆን ስጋ ጥጄ፣ በጣም ትልቅ ነው፣ ትልቅ ብረት ድስት ነው እና እንግዳ ይመጣል እና ጥጄዋለሁ። አዲስ ሙሽራ አለች አንድ 7-8 ወር ምናምን ካገባች እና እየሰራን ነው እና ብቻ እኔ እንትኑን ነው የሰማሁት። በቃ መተኮሱን ነው፣ መርፌ የተተኮሰ ይመስል በጣም ድምፅ፣ ኃይለኛ ድምፅ ነው በነገራችሁ እንትን የሚለውና መቼም ከዛ ውስጥ ቀዝቃዛ ውሃ አይወጣም። አጠገባችሁ ብትኖሩ ምናምን እንግዲህ አስቡት፣ እሳት ነው እሱ ራሱ ማለት ነው። እና የፈላ ነገር አስቡት ሰውነታችሁ ላይ ሲያርፍ። እና እግዚአብሔር አምላክ ደግሞ ቸር አምላክ ነው፣ ይጠብቃችኋል። አንዳንድ ጊዜማ እኔ የሆነ በጣም ሽልተኛ ነኝ ሽልተኛ ነኝ ስል ራሴን የምጠብቅ ሰው አይደለሁኝም። በነገሮች ሁሉ በቃ እግዚአብሔር ከኔ ጋር አለ ብዬ የማምን ሰው ነኝ። ግን እንደዛም ቢሆን ራሳችንን መጠንቀቅ እንዳለብኝ ይሰማኛል። እና ብዙ ጊዜ እኛ ስራ ላይ ነው ትኩረታችን። ስራ የሚበዛብን ሰዎች ያኔ ደግሞ በጣም ስራ ይበዛብን ነበርና ልጆቹን take care የማደርገው እኔ ነኝ፣ ምግብ እኔ ነኝ፣ ጽዳት እኔ ነኝ፣ በግና ፍየል መንከባከብ እንኳን እኔ ነኝ። እና ይሄ ይሄ ያለ እና ሁሉ ነገሩ እኔ ነኝ። ብቻ ያው አስቤዛ ብቻ አስባችሁ ከገንዘባችሁ ያለ መግዛቱ ነው እንጂ አስቤዛ ራሱ ሲያልቅ ያለ መንገሩ ቁጣ እናንተ ጋ ነው። አስቤዛ ቶሎ ለምን አለቀ የምትባሉ እናንተ ናችሁ። እና ብዙ ብዙ challenge አለ። አንዳንድ ጊዜ አረብ ሀገር ያሉት የቤት ሰራተኛ ደልታችሁ ተንፈላሶ ምናምን የሚኖሩ የሚመስላችሁ ብዙዎች አሉና ስለማይረዱ ነው ብዬ አምናለሁ። እና እንዴት ሆነ መሰላችሁ ብረት ድስቱ እንትኑ ነው በቃ እኛ ሳንከፍተው ራሱ ነው የተከፈተው። በቃ ራሱ ተከፍቶ እውነቴን ነው የምላችሁ አንድ ጭልፋ እንኳን ማትሆን ነው የቀረችው ውስጡ ማለት ነው። እንዳለ ተደፍቶ ማለት ነው። ግማሹ እዛው ፈረኑ ላይ ነው የተደፋው፣ ግማሹ በቃ እንዳለ ግርግዳው ብቻ በቃ እንግዲህ አስቡት፣ የስጋ ወጥ አስቡት፣ ግርግዳው ምን ያህል እንግዲህ ጊዜ እንደሚፈጅ እሱን ለማጠብ ራሱ ማለት ነው። የታጠበ ብርጭቆ ትላላችሁ፣ ጠዋት የታጠበ ቁርስ የተበላበት እንዳለ እዛው ተደርድሯል እንዳለ አልኳችሁ። አስቡት ጠዋት እናንተ እንደዚህ ለፍታችሁ ደክማችሁ ምናምን ሙሉ በሙሉ ማለት ነው ግድግዳው ሳይቀር። እና ዋናው ነገር እኔ መትረፌ ነው። ግን እግዚአብሔር ይመስገን በቃ ልክ እኔ ኩሽና ልገባ ስል ነው፣ በቃ ኩሽና ልወጣ ነው ልገባ ነው። At least በጣም ረጅም አመት ስለሆነ ረስቼዋለሁ። ግን እኔ ኩሽናው በር ላይ አካባቢ ነኝ እና መሀሉ ላይ አልደረስኩኝም እና እግዚአብሔር ሲያተርፈኝ እና ልክ እኔ አካባቢ ጋር ያለችው የምሬን ነው የምለው የአንድ እንትን ዝንዝር ትሆናለች። ይሄ በቃ የውሃው አለ አይደለ የስጋው ውሃ፣ ስጋው ሳይሆን የስጋው ውሃውን ጥፍጣፊ ምናምን እኔ ጋር ሊደርስ በቃ ትንሽዬ ነው የቀረውና እግዚአብሔር ነው ያወጣኝና ሴትዮ የለችም፣ አሰርዬ ያለችው የልጇ ምስት ነች። እና በቃ ደንግጣ መጣች። ምንድን ነው ምናምን ደንግጫለሁ። እኔ ልቤ እየመታ ነው እና አያታለሁ በጭንቅላቴ ብዙ ቦታ አይቻለሁ፣ በጣም ብዙ ቦታ። አንደኛ ስጋ ያላለው አንደኛ እንግዳ ይመጣል ተብሎ የለ እንግዳው ቢመጣ ምን ይበላል? ምንድን ነው በቃ እኔ የደፋው ታህል ነው የተሰማኝ። ደንግጫለሁ። እኔ ላይ ያለመደፋቱ ደግሞ በቃ ሰውነቴ መላልሻ ያሉ ማለት እግሬ በቃ ደርሷል እኮ ትንሽ ነው የቀረው እና እንዴት እኔ ጋር አልደረሰም? እግዚአብሔር ይመስገን በቃ አለ ብዙ የምታወሩት ስትደነግጡ እና ምንድነው የሚደረገው ምናምን አልኳት። እንግዳ እኮ ይመጣል፣ ሌላ ስጋ እንዳናወጣ ደግሞ ታውቃላችሁ፣ ፍሪጅ ውስጥ በጣም የቀዘቀዘ ነው፣ ፍልጅ ነው ማለት በረዶ ነው እና ምን እንደምናደርግ ግራ ገባን። ከዛን ዝም ብለሽ ተባካው ላይ የነበረው ስጋ ንጹህ ነው። ተባካው በጣም ማለት የጸዳ ነው እና እሱን አነሳን፣ እዛ ውስጥ መለስን። አትክልት ነው የሞላ ነው ሙሉ በሙሉ ይቻላል። አትክልት ነው የሞላንበት ብረት ድስት ውስጥ ማለት ይቻላል። ስጋ ሳይሆን አትክልት ነው የሰሩት ማለት ይቻላል። ምክንያቱም እንግዳ ሊመጣ ስለሆነ ሌላ ስጋ እንዳናወጣ ደግሞ በጣም ሰዓቱ ሄዷል፣ ምሳ ሰዓት ሊደርስ ነው እና እኔ በቃ ቶሎ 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 ተጋግዘን ማለት ነውና ምሳውን የሰራ ነው። በጣም ደንግጠናል። ሴትዮ ስትመጣ ጮኸች። በቃ ያቺ ሰራተኛ ምናምን እንዴት ሆነች ነው ያለችው እና አይ ተርፋለች፣ ድንጋጤው ምናምን ተይው በቃ አትስሪ፣ ተይው በቃ ቆይ እኛ እናግዝሽ ምናምን እና እና የምሳውን ራሱ እነሱ ናቸው ያጠቡት። በጣም ደንግጫለሁ ከሚባለው በላይ። እና እግዚአብሔር ይስጣት ሴትዬ። ማለት ሰው እንዲጎዳ አንዳንድ ሰው ለሰራተኛ ያለው አመለካከት መቼም ለእናንተ ልነግራችሁ አልችልም። እና ሰው እንዲጎዳ አትፈልግም። በቃ አንዳንድ ሰው እግዚአብሔርን የሚፈራ ጋር መኖራችሁ እግዚአብሔር ይመስገን። እና የትኛውም ሀገር ሆናችሁ የትኛውም ውስጥ ሆኑ እነሱ መቆጣታችሁን መነጫነጫችሁን አይተውም እና ይሄን ብረት ድስት ተጠንቀቁት፣ እግዚአብሔርን በጣም ተጠንቀቁት። እና ውዶችዬ በጣም እወዳችኋለሁ። ለማታውቁኝ መሰረት እባላለሁ። YouTube like፣ share፣ subscribe እያደረጋችሁ ደግሞ ብታበረታቱኝ እወዳለሁ። በ comment ም በርቺ ብላችሁ ብታበረታቱኝ ደስ ይለኛል። መልካም ቆይታ ይሁንላችሁ። እወዳችኋለሁ። ራሳችሁን ጠብቁ፣ ሁሉም ስደተኞች። ምክንያቱም እናንተ ደህና ስትሆኑ ሁሉ ነገር አጠገባችሁ የሚሆነውና ማለት ነው።